እጄን በእጄ በላው ማለት እኮ ይሄ እኮ
ምን እየሆንክ ነው ሰውዬ? እንዳትጠገኝ ወንድሜ አትበለኝ ደግሞ።
ሱራፌል ይቅርታ እየጠየቀህ እኮ ነው።
አናቴን ከበረቀሰ በኋላ እኔ እሱ ይቅርታ ምን ያደርግልኛል?
ምን ላርግ? ምን አባቴ ላርግ? እኔ ሌባ አልወድም። ጥሎብኝ ሞላጫ እጠላለሁ።
ማን ነው ሌባ?
ማን ነው ሌባ? ኧረ እኔ አንተን አይደለም፣ ማታ የመኪና ጎማ ስር ሲንከባለል ስለነበረው ሰው ነው ያወራሁት።
አየሽ አይደል የልቡን ከሰራ በኋላ ጭራሽ ሲያላገጥብኝ።
እርግጠኛ ነኝ ይህን ሰውዬ ከኋላ ራሱ ቀደድ አድርገን ብንመለከተው የሆነ ጭራ ነገርማ ወጥቷል። ደግሞ እንደገና ጭራውን ልቆርጥ።
ለካ ሰው ወዶ አይስቅም የሚባለው ወዶ አይደለም።
ደግሞ የማታ ማታ ከባልሽ የተደበቅሽ ክፍል የምትመጪው ነገር ተይብልሽ አልሰማልሽኝ አይደለም?
ጭራሽ ማታ እንደዛ ደንበዶ መሆኑ አጠገቤ ሲተኛ ጣረሞት ነበር የመሰለኝ። የሆነ መላ ካልፈጠር ከዛ አረመኔ ሰውዬ ጋር አብሬ መተኛት አልችልም።
ምንም ጥሩ ነገር እየሸተተኝ አይደለም።
እኔ ግን የሚሸተኝ ያ ሳሚ ተብዬ ደም ነው።
እስኪ አንዴ እንኳን በጉልበት ከማሰብ ውጪ በአይምሮ ለማሰብ ሞከር።
ሁን ብሎ ነው የመታኝ። ምንም ሌባ የሚባል ነገር የለም። መጀመሪያ ሳየው ራሱ ምንም አልጣመኝም።
ሱራፌል የሚስቱን መኪና ፍሬን ሊበጥስ ሄዶ መኪናው ስር ሲገባ ሳሚ ሌባው፣ የበፊቱ ሌባ አሁን ደግሞ ያጎት ልጅ ሆኖ የገባው የሱራፌል የቤዛን ባለቤት የመኪናውን ፍሬን ሊበጥስ ሲል ሌባ ነው ብሎ አውቆ ሄዶ ራሱን ብሎ ፈነከተው እና በጨው ጊዜ ደረሱለት ማለት ነው። አሁን ይቅርታ እየጠየቀው ይገኛል። ወንድሜ ወንድሜ እያለ እሱ ግን አውቆ ነው እየመታው ነበረ። ምክንያቱም አንደኛ ነገር ከቲጂ ከቤዛ ጓደኛ ጋር ሲመካከሩ ነበረ። በመድኃኒት እንደሆነችልኝ መግደል አልቻልንም። ስለዚህ ቤዛ እቺ እዚህ ጋር የምታወቅ ቆንጅየዋ ልጅ ናትና በእሷ ላይ ነው ባሏና ጓደኛዋ እሷን ለመግደል እየተመካከሩባት ያሉት ማለት ነውና በመድኃኒት እንደሆን አልቻልናትም። ይሄ ያጎቷ ልጅ ከመጣ ጀምሮ ደግሞ ጭራሽ በፍጹም ነገሮች ሊሳኩልን አልቻሉም። ስለዚህ የመኪናዋን ፍሬን ማታ በጥሼ አሳድረዋለሁ፣ እሷም ያጎቷም ልጅ ሲሄዱ ሁለቱም ባንዴ እንገላገላቸዋለን በማለት ይመካከራሉ። ሳሚ ሌባው ደግሞ ይሄ እዚህ ጋር የምታዩት ነው። አሁን ግን ያጎት ልጅ ሆኖ ቤዛ ቤት ገብቶ ህይወቷን እየታደገለት ይገኛልና ሱራፌል እንዳለው ማታ ሰው ሲተኛ ጠብቆ የቤዛ መኪና ፍሬን ለመበጠስ ተንሿኮ ይወጣል። ሳሚም ደግሞ ስራው ስለሆነ ተንሿኮ ሲወጣ ያየው ነበርና ሱራፌል የቤዛ መኪና ፍሬን ሊበጥስ ጎንበስ ብሎ መኪናው ስር ሲገባ ሳሚ ሌባው ደግሞ ቀስ ብሎ ጠብቆ ሌባ ሌባ ብሎ እዛ አናቱን ብሎ ይፈነክተዋል ማለት ነው። እዚህ ጋ ያው ተፈንክቶ በዚህ መልክ ይገኛል። አናቱን ብሎ ይፈነክተዋል። ከዛ ኡኡ ሲል ሰው ይደርስለታል ማለት ነው። ወይኔ ወይኔ ወንድሜን በላሁት፣ እጄን በእጄ በላሁት። እኔ እኮ ሌባ መስሎኝ ነው። አንተ ምን ትሰራለህ በዚህ ሌሊት መኪና ስር ምንድን ነው የምትሰራው? እኔ እኮ ሌባ መስሎኝ ነው። እኔ ጥሎብኝ እኮ ሌባ አልወድም እና ስለዚህ ሌባ መስሎኝ ነው የመታውክ በማለት እጄን በእጄ በላው በማለት ይገኛል። እሱ ግን አውቆ ነው እዛ ስር ተጣብቆ እንዲቀር ነበር የፈለገው፣ ግን ተጣብቆ አልቀረለትም ማለት ነውና በዛን ሰዓት እንግዲህ ያው እንደዛ ተሸፋፍኖ ራሱ ምናምን አሳስረውለት ቤዛ ደግሞ በጣም ስላስጠሏት ማስመሰልን በእነሱ ጋር መቀጠል ስላስቻለች እሱ ተኝቶ ባለበት ትተወውና የአጎቴ ልጅ የምትለው ወይም ደግሞ ሳሚ ሌባው ክፍል ትገባና ከሱ ጋር አድራ ጠዋት ወደ ስራዋ ትሄዳለች ማለት ነው። ቀን በዛ ሰዓት ላይ ደግሞ ሲመጡ እሱ ቁጭ ብሎ የት ሄዳ ነው ማታ እንደዛ እኔ በደም ተጭለቅልቄ እያየችኝ ትታኝ ሄደች። ምን እንኳን አላለችኝም። ምን ሆና ነው ግን የተቀየረችው ቤዛ? ይሄ ሰውዬ ከመጣ ጀምሮ በጣም ተቀይራለች በማለት ሰራተኛዋ ሌላ ሰራተኛዋ ጠጉር ቤት ሄዳ ነው ትመጣለች አሁን ትለዋለች። በዛ ከሰራተኛዋ ጋር እያወሩ እያሉ እሷ ቤዛ ትመጣለች ማለት ነው። ቤዛ ስትመጣ ጭቅጭቅ ይጀምራሉ። ምን ሆነሽ ነው አንቺ በጣም ጠልተሽኛል እኮ እንደ በፊቱ አይደለሽም። ምን አድርጌሽ ነው? ምን በድልዬሽ ነው? በማለት ጥያቄ ይጠይቃታል። እሷ ግን የሆዷን በሆዷ ይዛ ምንም አልተናገረችም። በጣም ስራ አለብኝ busy ነኝ በማለት ልታወራው ፈቃደኛ አልሆነችም። እንደዛ ሲጨቃጨቁ የአጎት ልጅ እንግዲህ የተባለው ሳሚ በር ስር ተንሿኮ እየሰማ ነበር። ያው ስራው ነው ግዴታውን እየተወጣ ነውና ቀስ ብሎ ይግባና ወንድሜ ወንድሜ ይቅርታ ገደልኩ፣ ይቅርታ ይቅርታ ፈረከስኩ አይደለ? እኔ እኮ ሌባ መስሎኝ ጥሎብኝ ሌባ አልወድም ይለዋል። ማን ነው ሌባ ሲለው ግራ በመጋባት አይ ማታ እኮ መኪናው ስር የገባው ሌባ ነው ብዬ ያንተን ንብረት እኮ እኔ ከሌባ ላድን ብዬ ነው፣ አንተ መሆንን አላወቅኩም። ለመሆኑ አንተ ምን ትሰራለህ በዛን ሰዓት መኪና ስር ሲለው ሂድልኝ ካጠገቤ ይለዋል። አረ አይሆንም፣ ወይ አፎ በለኝ ወይ አፌን በለኝ፣ ስለዚህ ይቅርታ ታልከኝ የትም አልሄድም ሲለው እኔ እናንተን ትቼላችሁ ቤቱ ወጣለሁ በማለት ትቷቸው እያመናጨቃቸው ይወጣል። ሳሚና ቤዛ ግን በመሳቅ ሳቅ ላይ ነበሩና ይህ ሰውዬማ ከኋላ ራሱ ስሪውን ቀንደብና ጭራ ራሱ ሳይኖረው ማይቀር ገና ደግሞ የእሱን ጭራ ለመቁረጥ መጣጣር አለብኝ ወይኔ ሳሚ በማለት እየሳቁ እየርስ በራሳቸው እየተደናነቁ ይገኛሉ። ቤዛም እንግዲህ በጣም በመጨነቋ የተነሳ ይህን ሰውዬማ እንደምንም ብለን ከዚህ ቤት ማስወገድ አለብን፣ እኔ በጣም አስጠልቶኛል፣ ከሱ ጋር ራሱ ማደር አልቻልኩም፣ የሞት ጣር ያዘኝ ነው የመሰለኝ ከሱ ጋር ስተኛ ትላለች። ተይ ቤዛ እንዳታስነቂብን፣ እስካሁን ድረስ አቅፈሽ ምተኘውን ባልሽን አሁን ይህን ነገር ስትሰሚማ መለዋወጥ የለብሽም ታስነቂብናለሽ በማለት ይላል ማለት ነው። ቲጂ ጓደኛዋና ባለቤቷ ሱራፌል እንግዲህ ወደ ውጭ ወጥቶ ከቲጂ ጋር መመካከር ላይ ይገኛሉ። እነኚህ ሰዎች ሳይነቁብንም አይቀር ስራችንን ቤዛ በጤኗ እንደዚህ አልተለዋወጠችብንም በማለት በማውራት ይገኛሉ። ማን አለ እኔና አንቺ ይህንን ስናወራ በክላሳችን ውስጥ ማንም የለም። ሰራተኛዋን በቅርብ ነው የመጣችው። ከመጣችም ደግሞ እኛ የምናወራውን ምንም ሰው ማወቅ አይችልም። ስለዚህ እንዴት ልትነቃ ትችላለች? እንዴት ልታውቅብን ትችላለች? በማለት ራሳቸውን ጥያቄ ውስጥ ይከቱታል ማለት ነው። ስለዚህ ምንድን ነው መላችን መፍትሄያችን ምንድን ነው? ምናልባት ካሜራ ቤት ውስጥ ደብቃ ይሆናል በማለት ቤት ውስጥም ካሜራ በመደበቅ የደበቀችበት ቦታ ካለ ብለው ካሜራ በመፈለግ ይገኛሉ። ስለዚህ ደግሞ አሁን አንድ መጠቀም ያለብን ሰራተኛዋን መጠቀም አለብን ሲሉ ሲመካከሩ ሰራተኛዋ አሾልቃ እየሰማቻቸው ነበር። እንዴት ነው ሰራተኛዋን የምንጠቀመው ይላታል ሱራፌልም። እሷ መልሳ ሰራተኛዋን ዳጎስ ያለ ብር እሰጣታለሁ። ዳጎስ ያለ ብር ከሰጠዋት እነሱ ምን እንደሚያደርጉ ምን እንደሚሆኑ ሁሉንም ነገሮች አጥንታ እንድትነግረን እናደርጋለን። ሰራተኛዋን አሁን በብር መግዛት አለብን፣ በሰራተኛዋ መጠቀም አለብን። እኛም በፍጹም ሊያስጠጉን አልቻሉም በማለት ይመካከራሉ። ሰራተኛዋ ግን ተደብቃ እየሰማች ከሆነ አይ ጥሩ ቢዝነስ ከና አሁን መጣልኝ፣ ከዚህም ከዛም ከሁለቱም ፊት ሰላይ ሆኛለሁ፣ ከሁለቱም ይከፈለኛላ፣ ጥሩ ነው እንደው በዚህ ኑሮ ውድነት በማለት ትገኛለች። ግን ቤዛ እዛ ቤት ያስገባቻት እሷን አምናት ነው። ሰራተኛዋ ግን የግዴታሽን ብትወጪ ጥሩ ነው፣ ከዛም ከዚህም ብለሽ ነገሮችን ባታበላሽ ጥሩ ነው። እኔ የፈራሁት አሁን ሰራተኛዋን ነገሮችን ታበላሻለች፣ ከሁለት ወገን እጠቀማለሁ ብላ የሚል ሀሳብ ገብቶኛል ማለት ነው። ሌላ ደግሞ ኩሽና ላይ ሄዳ ቲጂ አጠገቧ በቆመች ጊዜ ምንድን ነው ቤዛ ያጎቷ ልጅ ክፍል መሄድ አብዝታለች ትላታለች ሰራተኛዋ ማለት ነው። እሱንማ አውቃለሁ መቼ ያጣሁት ትላታለች። ስለዚህ አንቺ በደንብ ታስፈልጊናለሽ አሁን ትላታለች። እንዴ ስትላት ምን እንደሚያደርጉ የት እንደሚሉ ምን እንደሚያወሩ ሁሉ እያጠናሽ ትነግሪናለሽ፣ ሁሉን ነገር እየተከታተልሽ ትነግሪናለሽ ትላታለች። እሷም ብሩን በመቀበል እሺ ብላ በደስታ ትቀበላለች። ሳሚም ከውጪ ሲመጣ ሮጦ ሰራተኛዋ ጋር ሄዶ ምን ዋለ ዛሬ ቶሎ ብለሽ አጠር አጠር አርግተሽ ዘግቢልኝ እያላት እነሱ ሲወሩ ያውሉትን ሁሉ እየቀሰመች ለሱ ትነግረዋለች ማለት ነው። በቀጣይ ቪዲዮ እስክንገናኝ እዛ ድረስ ቸር ሰንብቱልኝ።